አላስፈላጊ ፓርቲም ከጨዋታ መውጣት አለበት። ቁጥር መቀነስ ዓላማችን አይደለም በሚል general terms መሆን የለበትም። መቀነስ ያለባቸው መቀነስ አለባቸው።
ተባብሮ አብሮ የመስራት ባህል የለንም። በነገራችን ላይ እስካሁን የቆየንበት አንዱ ምክንያት ደግሞ የእልህ ፖለቲካ ውስጥ ስላለን ነው።
በእንደዚህ አይነት ሁኔታ ውስጥ ሆነን ሁሉም እያወራ ምርጫ ልናካሄድ ነው። ምርጫውን ለማካሄድ ደግሞ የምርጫ ህግ ግዴታ ነው የሚያስፈልገው። በድሮ የምርጫ ህግ ልናካሄደው አንችልም፣ በፍጹም የማይሆን ነገር ነው። ስለዚህ እዛ ከሆነ ደግሞ አዲስ የምርጫ ህግ ደግሞ ቶሎ መጽደቅ አለበት ብሎ ተወካዮች ምክር ቤት ቢያምን አይገርምም። ማለት ይሄ አሳማኝ reason አይደለም፣ በጣም reasonable ነው።
ይሄ process አሁን በመጪው ምርጫ ላይ የሚያሳድረው ተጽዕኖ ምንድን ነው የሚለውን ነገር ሰው ማወቅ ይፈልጋል።
ይሄ አሁን እያነሱት ያለው ጥያቄ really የህዝብ concern ከሆነ በጸሎት አይደለም፣ በሰላማዊ ሰልፍ ህዝቡ ይሄ ነገር የእኛንም መብት ይጋፋልና ይሰረዝልን ይበል።
ይሄ የኢትዮጵያን ሕዝብ ማወዛገብ ራሱ ለእኔ ትልቅ መዘዝ ነው።
ፓርቲ ይቃወማል፣ ምርጫ ቦርድ ይመልሳል አይነት ነገር መሆን የለበት። በተቻለ መጠን ከሱ እየሸሸን ነው ያለ ነው። እኛ ሁሌ ተቃውሞ በመጣ ቁጥር እንደዛ አይደለም ግንኙነቱ እንዲሆን የምንፈልገው። አዲስ ድርጅት ነው፣ አዲስ አሰራር ነው፣ አዲስ መዋቅር ነው። ስለዚህ ግንኙነታችንም በአዲስ መልኩ በተሻለ ግንኙነት፣ በመተሳሰብ፣ ድጋፍ በመስጠት፣ ቁጥጥር ብቻ አይደለም፣ በዛ በኩል እንዲሆን እንዲቃኝ በጣም እንፈልጋለን።
ፓርቲዎች እኔም እንደ ግለሰብ መቀነስ ካለባቸው መቀነስ አለባቸው ብዬ ነው ማምነው። እንደ ግሌ ማንኛውም ሰው፣ ማንኛውም ጤነኛ ሰው ለኢትዮጵያ 100 ምናምን ፓርቲ ያስፈልጋል ብሎ የሚያምን ኢትዮጵያዊ የለም፣ አታገኙም። Including the parties።
ስምንት ሰዎች ከስምንቱ ደግሞ ቤተሰብ ተሰብስቦ ጠቅላላ ጉባኤ የሚያካሂድ ፓርቲ መውጣት አለበት። ይሄ ፓርቲ ደግሞ እነዚህ ፓርቲዎችን እንደ ፓርቲ ቆጥሮ ለመንግስት resource፣ በህዝብ ስም መነገድ ምናምን የሚባሉትን ነገሮች ማስቆም አለበት።
ማንኛውም ፖለቲካ ፓርቲዎች እውቅና ስለሚያስፈልጋቸው recognize እናደርጋለን effort ኣቸውን ስለምንል ነው እንጂ ስንፈልግ የፖለቲካ ፓርቲዎችን ቁጥር ለመለጠጥ፣ ስንፈልግ ደግሞ የፖለቲካ ፓርቲዎችን ቁጥር አሳንሰን አይ እኮ ለማለት አይደለም።
አሁንም አገር ለመምራት አቅም አለኝ ብሎ የሚመጣ ሰው minima ውን ማሟላት አለበት። ይህንን minima መጠየቅ ነውር ሊሆን አይገባም።
ተመዝግቦ ሰርተፊኬት የወሰደን፣ ተመዝግቦ 25 ዓመት የቆየን ሁሉንም ፖለቲካ ፓርቲዎች ብለን በሰፊው ወደ ሰፊና ሰፋ ባለመልኩ ነው በእኛ በኩል እያየን ያለ ነው።
እኔም ፓርቲን ጨምሮ ህጉ የሚያስቀምጠውን መስፈርት የማያሟላ ከሆነ መሰረዝ አለበት እንጂ ሽሩሩ እየተባባልን ከዛ መዘዙ አያልቅም። አሁን 70 ናቸው፣ ሌላ 70 የማይታወቁ ሂደት ላይ ነን የሚሉ ደግሞ መጥቶ ሙሉ በሙሉ ጉዳዩን ፍርሽ ፉርሽ ሊያደርግም ይችላል።
የኢትዮጵያ ተወካዮች ምክር ቤት ያጸደቀው ህግ ህግ ነው፣ እኛ እናስፈጽመዋለን፣ እንተዳደራለን የሚሉ የፖለቲካ ፓርቲዎችም በሱ የመገዛት ግዴታ አለባቸው ማለት ነው።
68 ሰርተፊኬት ከወሰዱት ውስጥ ደግሞ ግማሾቹ በግንባር ተጠቃለው የተቀመጡ አሉ፣ ግማሾቹ በውህደት፣ ግማሾቹ በመክሰም፣ ከ68ቶቹም ውስጥ የጠፉ አሉ።
10ሩ ኢህአዴግ ነው by the way እና አጋሮቹ።
Thank you.